ውድ የቻናሌ ተከታታዮች የከበረ ሰላምታዬን አቀርባለሁ። ለዛሬ በጣም ለጤናችን ጠቃሚ የሆነ ቪዲዮ ይዤ ቀርቤያለሁ። ክሮሚየም ይባላል። ስለዚህ አስገራሚ ሚኔራል፣ ስለሚሰጠው በርካታ የጤና ጥቅሞችና ተግባራት እንዲሁም super ምግብ በመባል ስለሚታወቀው ለዕለት የሚያስፈልገንን የክሮሚየም መጠን 62% በትንሽ መጠን ስለምናገኝበትና ሌሎችም አስገራሚ ንጥረ ነገሮችን ስለያዘው ብሮኮሊ አስተማሪ የሆነ በጣም የምትጠቀሙበትን ቪዲዮ ይዤ ቀርቤያለሁ። ለቻናሌ አዲስ የሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like፣ share፣ comment መሰጠቱም እንዳይረሳ። ቀጥታ ወደ ተዘጋጀው ቪዲዮ አመራለሁ። አብዱ ሰማን ነኝ። ክሮሚየም ምንድን ነው? ክሮሚየም ለተለያዩ የሰውነት ተግባራት አስፈላጊ የሆነ ማዕድን ነው። በአመጋገብ ውስጥ በክሮሚየም የበለጸጉ ምግቦችን ማካተት በርካታ የጤና ጥቅሞችን ይሰጣል። ከሚሰጠው የጤና ጥቅሞች ዋናዎቹ ክሮሚየም ኢንሱሊን ሰውነታችን በደም ውስጥ ያለውን የስኳር መጠን እንዲቆጣጠር በሚረዳበት ሂደት ውስጥ ሚና የሚጫወት አስፈላጊ ማዕድን ነው። ኢንሱሊን ሰውነቶ ስኳርን፣ ስታርቾችንና ሌሎችን ምግቦችን ለዕለት ተዕለት እንቅስቃሴ ወደሚፈለጉት ኃይል ለመቀየር የሚጠቀምበት ሆርሞን ነው። የደም ስኳር መጠንን ይቆጣጠራል። ክሮሚየም የኢንሱሊን ስሜትን በማሳደግ የ hyperglycemia ተጋላጭነትን በመቀነስና የግሉኮስ ቁጥጥርን በማሻሻል የደም ስኳር መጠንን በመቆጣጠር ረገድ የስኳር በሽተኛ ወይም የኢንሱሊን የመቋቋም አቅም ማጣት ላለባቸው ግለሰቦች ጠቃሚ የሆነ ማዕድን እንደሆነ ተረጋግጧል። የሰውነት ክብደት አስተዳደርን ይደግፋል። ክሮሚየም የጥጋብ ስሜቶችን በማሳደግና የጤናማ የአመጋገብ ልማዶችን በመደገፍ ክብደትን ለመቀነስና ጤናማ የሰውነት ክብደት በመጠበቅና በመቆጣጠር ከፍተኛ ሚና ይጫወታል። የልብ ጤናን ያሻሽላል። ክሮሚየም የኮሌስትሮል መጠንን በመቀነስ እብጠትን ወይም inflammation ን በመቀነስና የኢንሱሊን ስሜትን በማሳደግ ለልብ ጤና አስተዋጽኦ ያደርጋል። እንደ የልብ ድካም እና ስትሮክ ያሉ የልብ የደም ቧንቧዎች በሽታዎችን በጋራ ይቀንሳል። የስሜት መረጋጋትን ያበረታታል። ክሮሚየም በነርቭ አስተላላፊ ተግባራት ውስጥ ሚና የሚጫወት ሲሆን ጥሩ የአንጎል ጤናን በመደገፍ የድብርትና የስሜት መለዋወጥ ምልክቶችን በመቀነስ የስሜት መረጋጋትና በአጠቃላይ የአንጎል ደህንነትን ያሻሽላል። የ antioxidant ጥበቃን ይሰጣል። ክሮሚየም ከኦክሳይድ ጭንቀትና ከ cellular ጉዳት የሚከላከለውን የጸረ oxidant ባህሪያትን ያሳያል። ይህም ነፃ ራዲካልን በመዋጋትና በሴሎች ላይ የሚደርሰውን oxidative ጉዳት በመቀነስ ለአጠቃላይ ጤናና ደህንነት አስተዋጽኦ ያደርጋል። በተጨማሪም ክሮሚየም የ lipid metabolism ንና የፕሮቲን ውህደትን ይደግፋል። ይህም ለጠቅላላው የ metabolic ተግባርና cellular ጤና አስተዋጽኦ ያደርጋል። ለመሆኑ ክሮሚየምን ከየትኛው ምግብ ማግኘት እንችላለን? ክሮሚየም ላይ የተጻፉ ዘገባዎችን ስመለከት እንደ ብሮኮሊ ይህንን ጠቃሚ ሚኔራል የያዘ ለማግኘት አልቻልኩም። በእርግጥ ብዙ ዘገባዎች ላይ ምርጥ የክሮሚየም መገኛ ተብለው የሚጠቀሱ የተለያዩ ምግቦች ይጠቀሳሉ። እዚህ ላይ ልብ ልንለው የሚገባን ቁም ነገር የአንድን ምግብ የንጥረ ነገር ይዘት ሚዛን ጥሩ ነው የምንለው በዕለት መመገብ ከሚገባን መጠን ላይ የተመሰረተ ሊሆን ይገባዋል።
አብዛኛውን ጊዜ በ100 ግራም መጠን የሚሰጠውን የ nutrition ይዘት ማወቅ ይገባናል። የተለያዩ ምግቦችን በ100 ግራም ያላቸውን የክሮሚየም መጠን ሰንጠረዥን ልብ ብለው ይመልከቱ። በአንድ ጥናት ላይ ክሮሚየም በጣም ጠቃሚ የሚሆነው በ100 ግራም ውስጥ ከ6 ማይክሮግራም በላይ መሆን እንዳለበት በዘርፉ ጥናት ያደረጉ ምሁራን ይገልጻሉ። ለዚህ ነው ውድ ቻናሌ ተከታዮች ብሮኮሊን ለዛሬው የመረጥኩት። በተጨማሪም በምን ያህል መጠን በዕለት መመገብ እንዳለብን ከዕድሜ፣ ከጾታ፣ ከተለያዩ ጉዳዮች፣ ከተለያዩ ሁኔታዎች አንጻር ያለውን ሰንጠረዥም ልብ ብለው ይመልከቱ። ብሮኮሊ ለጤናችን አስፈላጊ የሆነውን antioxidant ይይዛል። Antioxidant በነፃ radical ምክንያት የሚከሰተውን የህዋስ ጉዳት የሚገቱ ወይም የሚያጠፉ ሞለኪውሎች ናቸው። ውድ የቻናሌ ተከታታዮች፣ ስለ ብሮኮሊ ቡቃያ ምን ያህል ያውቃሉ? ከዋናው ብሮኮሊ ወይም ከበሰለው ብሮኮሊ ጋር ያለውን ልዩነት፣ የሚሰጠውን የጤና ጥቅም ከዚህ በመቀጠል አብራራለሁ። ተከታተሉ። የብሮኮሊ ቡቃያዎች የብሮኮሊ ተክል የመጀመሪያ ደረጃዎች ሲሆኑ በአመጋገብ ከአዋቂው አትክልት ጋር ተመሳሳይ አይደሉም። 84 ግራም የበሰለ ብሮኮሊ florets ወይም ብሮኮሊ ቡቃያ አንድ አይነት ካሎሪና microelement ኦችን ያቀርባል። ይህም ማለት ተመሳሳይ መጠን ያለው ፕሮቲን፣ ካርቦሃይድሬት፣ ስብ ያቀርባሉ ማለት ነው። ሆኖም ብሮኮሊ ቡቃያዎች 100 እጥፍ የሚበልጥ glucoraphanin ይሰጣሉ። Glucoraphanin ሲቆረጥ ወይም ሲታኘክ ወደ ጠቃሚ phytochemicals sulforaphane የሚቀየር ውህድ ነው። የብሮኮሊ ቡቃያ ጥሩ የፋይበር፣ የፕሮቲን፣ የቪታሚኖችና ማዕድናት ምንጭ ነው። ከአብዛኛዎቹ የጤና ጥቅሞች በስተጀርባ ባለው ውህድ በሆነው sulforaphane የበለጸጉ ናቸው። ለ sulforaphane ይዘታቸው ምስጋና ይግባውና ብሮኮሊ ቡቃያዎች ብዙ የጤና ጠቀሜታዎች አላቸው። Sulforaphane ኃይለኛ የጸረ ነቀርሳ ባህሪያት ያለው ውህድ ነው። በእውነቱ ብሮኮሊ ቡቃያ ለረጅም ጊዜ በጸረ ካንሰር ውጤታቸው ጥናት ከተደረገባቸው አንዱ ነው። ጥናቶች እንደሚያሳዩት sulforaphane የካንሰር ህዋስ apoptosis ን ወይም በፕሮግራም የታቀደ የህዋስ ሞትን ያበረታታል። አደገኛ ህዋሶችን የሚመግቡ angiogenesis ወይም አዲስ የደም ስሮችን እድገት ይከላከላል፣ እብጠትንም ይቀንሳል። ለካንሰር አምጪ ንጥረ ነገሮች ተጋላጭነትን ዝቅተኛ ያደርጋል። የካንሰር ህዋሳት ወረራና ስርጭትን ይቀንሳል። Sulforaphane የሚሰራው በጉበት ውስጥ ያሉ የተወሰኑ መርዛማ ንጥረ ነገሮችን በመጨመር ነው። እነዚህ ኢንዛይሞች ሁለቱንም ለመቋቋምና ጉበታችን ከምግብና ከአካባቢው የሚመጡ መርዛማ ንጥረ ነገሮችን ወይም ኬሚካሎችን ካንሰር ሊያመጣ የሚችለውን ውጤት ለማስወገድ ይረዳሉ። ጥናቶች እንደሚያሳዩት ይህ የእጽዋት ኬሚካል በ epigenetic ማሻሻያ ውስጥ ሚና ሊጫወት ይችላል። ይህም ማለት በካንሰር መከላከል ወይም አገላለጽ ውስጥ የተሳተፉ አንዳንድ ጂኖችን ለማብራት እና ለማጥፋት ይረዳል። የስኳር በሽታን ለመከላከል ይረዳል። SFN እንደ neuropathy ወይም የነርቭ መጎዳት በመሳሰሉት ለሁለተኛው አይነት ስኳር በሽታ ተጋላጭነት በሚቀንስ መልኩ እንደ antioxidant ሆኖ ይሰራል። ለስኳር በሽታ ውስብስቦች ወሳኝ ምክንያት ናቸው ተብሎ የሚታሰበውን oxidative ውጥረት እና የ lipid peroxide መከላከልን ይረዳል። የአንጀት ጤናን ያበረታታል።
ጸረ ባክቴሪያና ጸረ ባክቴሪያ ባህሪያት ስላለው ከብሮኮሊ ቡቃያ የሚገኘው sulforaphane የአንጀት ጤናን ያበረታታል። ስር የሰደደ የኦክሳይድ ውጥረት የሆድ ድርቀትን ሊያስከትል ይችላል። የ sulforaphane antioxidant ውጤቶች የአንጀት ህዋሶችዎ በመደበኛነት እንዲሰሩ ያደርጋል። በተጨማሪም ጥናቶች እንደሚያሳዩት የ sulforaphane ጸረ ባክቴሪያ ውጤት ለስላሳ ሰገራ በአንጀቶ ውስጥ ያሉት ወዳጃዊ ባክቴሪያዎች ሊለውጥ ይችላል። የምግብ መፈጨት tract ኢንፌክሽኖችን፣ የጨጓራና የጨጓራ ቁስለት ሊያስከትል በሚችል ባክቴሪያ ላይ በ H. pylori ላይ ኃይለኛ ጸረ ባክቴሪያ ውጤት አለው። ተጨማሪ ጥናቶች እንደሚያሳዩት sulforaphane ከተለመዱት የመድኃኒት ሕክምናዎች ጋር ሲጣመር አንቲባዮቲክን የሚቋቋሙ ዝርያዎችን ለማከም ሊረዳ ይችላል። LDL ኮሌስትሮልን ለመቀነስና በአጠቃላይ የልብና የደም ስር ጤንነትን ሊረዳ ይችላል። ሌላው የብሮኮሊ ቡቃያ አመጋገብን በተመለከተ በዕለት መመገብ ያለብን ጤነኛ የሆነ ጎልማሳ ሰው ግማሽ ኩባያ ወይም 45 ግራም የብሮኮሊ ቡቃያ ቢመገብ ከ10 እስከ 20 ሚሊ ግራም sulforaphane ን ያገኛል ማለት ነው። በየቀኑ ወደ 60 ሚሊ ግራም sulforaphane መውሰድ ማሳካት የፕሮስቴት ካንሰርን በከፍተኛ ሁኔታ መቀነስ ጋር ተያይዞ መገኘቱን ያሳያል። በግምት 140 ግራም ትኩስ ብሮኮሊ ቡቃያ ያስፈልጋቸዋል ማለት ነው። መጥፎ ኮሌስትሮል የሆነውን LDL ለመቀነስ ለሚፈልጉ ግለሰቦች ከ100 ግራም ብሮኮሊ ቡቃያ የተገኘ 40 ሚሊ ግራም sulforaphane ጋር የሚመጣጠን ለአጭር ጊዜ ቢወስዱት ከፍተኛ ለውጥ ማምጣት ይቻላል። እንዲሁም የስኳርን በሽተኛ ህመምተኞች እንደዚሁ 100 ግራም ብሮኮሊ ቡቃያ የሚገኝ 40 ሚሊ ግራም sulforaphane ቢመገቡ ከፍተኛ ለውጥ ማምጣት እንደሚችሉ ጥናቶች ይጠቁማሉ። በተጨማሪም አንድ ጥናት እንደሚያሳየው 40 ሚሊ ግራም sulforaphane የሰውነት መቆጣት ምልክቶችን በተለይም TNF alpha እና C-reactive protein ከ sulforaphane ጋር የተያያዙ የጤና ጥቅሞችን የበለጠ ያረጋግጣል። ከተለያዩ የጤና ጥቅማ ጥቅሞች ጋር የተቆራኘ የጸረ ካንሰር ባህሪያት ጨምሮ glucosinolates እና sulforaphane ሙቀትን የሚከላከሉ ሲሆኑ myrosinase ሙቀትን የሚነካ ነው። ይህ ማለት ከተቆረጠ በኋላ ወዲያውኑ ምግብ ማብሰል ኢንዛይሙን ያጠፋል፣ ማለትም myrosinase ን ይጠፋል ማለት ነው። በዚህ ምክንያት የ sulforaphane መጠን ይቀንሳል። ስለዚህ በበሰለ ብሮኮሊ ወይም እንደ ብሮኮሊ ሾርባ ባሉ ምግቦች ውስጥ የ sulforaphane ይዘትን ለመጨመር የተከተፈ ብሮኮሊ ምግብ ከማብሰሉ በፊት ለአንድ ሰዓት ወይም ከዛ በላይ እንዲቀመጥ ማድረግ አስፈላጊ ነው። ውድ ቻናሌ ተከታታዮች፣ እስካሁን እንዳየነው በብሮኮሊና በብሮኮሊ ቡቃያ ውስጥ የሚገኘውን በጣም አስደናቂ የጤና ጥቅሞች የሚሰጡትን ክሮሚየምና ስለ sulforaphane የጤና ጥቅሞች ጥሩ የሆነ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። በተለይ የብሮኮሊ ቡቃያዎች በሀገራችን ብዙ ያልተለመዱ ስለሆነ ማግኘቱ ይቸግር ይሆናል። ሆኖም በቤታችን ማዘጋጀት የምንችለው ስለሆነ በቅርቡ እንዴት እንደምናዘጋጅ የሚያስተምር ቪዲዮ አቀርባለሁ።